እንደምን ዋላችሁ ተመልካቾች፣ የኢቢኤስ የአዲስ ነገር የእኩለ ቀን የዜና ጥንቅራችንን ይዘን ቀርበናል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን ደግሞ ወደ እናንተ እናደርሳለን። ይድነቃቸው ብርሃኑ ነኝ። በርካታ ሀገራት ኢትዮጵያ ብሔራዊ ጥቅሟን ለማስከበር የምታከናውናቸውን ተግባራት እንዲረዱና እንዲደግፉ ለማድረግ የተሰራው ስራ ፍሬ አፍርቶልኛል ሲል የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ በፕሬዝዳንት ሳህለወርቅ ዘውዴና በከፍተኛ የፌዴራል መንግስት የስራ ኃላፊዎች ደረጃ በአባይ ወንዝ ተፋሰስና በተለያዩ የአፍሪካ ሀገራት ጉብኝት በማድረግ ኢትዮጵያ በተለያዩ ወቅታዊ ጉዳዮች ላይ ያላትን አቋም የማስረዳት ስራዎች መሰራታቸውንም ተናግረዋል። በዚህም የሱዳን ድንበር ጉዳይና የህዳሴ ግድብ ላይ የኢትዮጵያን አቋም እንዲሁም ደግሞ የትግራይ ክልል ህግ ማስከበር ዘመቻና የሰብአዊ ድጋፍን የተመለከቱ ጉዳዮችን ለዓለም አቀፉ ማህበረሰብ በማሳወቅ ረገድ ባለፉት ቀናት ሰፊ ዲፕሎማሲያዊ ስራ መከናወኑን ነው ቃል አቀባዩ የጠቆሙት። ይህ ስራም በተለይ የአፍሪካ ሀገራት የኢትዮጵያን አቋም እንዲደግፉ ከማድረግ ጋር ተያይዞ ውጤት የታየበት ስራ ነው ማለታቸውን ጠቅሶ የዘገበው አዲስ ዘመን ነው። በሌላ ዜና በትግራይ ክልል ጉብኝት አድርገው ሁለት የስደተኞች መጠለያ ጣቢያዎችን የጎበኙት የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነሩ ፊሊፖ ግራንዴ በክልሉ የስልክ አገልግሎት ያልተመለሰባቸው አካባቢዎች ትኩረት እንዲሰጣቸው ጠይቀዋል። በተጨማሪም የሰብአዊ ድጋፍ አቅርቦትን የበለጠ ለማስፋት በክልሉ የሚደረግ እንቅስቃሴ ቀልጣፋ እንዲሆን ነው ኮሚሽነሩ ከጉብኝታቸው በኋላ ጥሪያቸውን ያቀረቡት። ኮሚሽነሩ ይህንን ጥሪ ያቀረቡት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር በተወያዩበት ወቅት ሲሆን በውይይታቸውም በትግራይ ክልል ስለተካሄደው የሕግ ማስከበር ዘመቻ ገለጻ ተደርጎላቸዋል። በገለጻውም በክልሉ የሕግ የበላይነትን ለማስከበር የተደረገው ዘመቻ በአጭር ጊዜ እንዲገባደድ ማድረግ ስለመቻሉ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ያነሱ ሲሆን ኮሚሽነር ፊሊፖ ግራንዴም ለተደረገላቸው ገለጻ አመስግነዋል። ኮሚሽነሩ አያይዘውም በኢትዮጵያ ለድንበር የቀረቡ የስደተኞች መጠለያ ጣቢያዎችን ጉዳይ መፍትሄ ለመስጠት ድርጅታቸው እንደሚሰራ ቃል መግባታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። በኢትዮጵያ 51 የመንግስትና 280 የግል የከፍተኛ ትምህርት ተቋማት ቢኖርም በቁጥራቸው ልክ ጥራት ላይ አለመሰራቱ መነገሩ ደግሞ በቀጣይ የምንመለከተው መረጃ ነው የሚሆነው። ይህ የተነገረው የሳይንስና ከፍተኛ ትምህርት ሚኒስቴር ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ጋር በመተባበር በግል የከፍተኛ ትምህርት ተቋማት ላይ በሚስተዋሉ ችግሮች ዙሪያ ውይይት በተካሄደበት ወቅት ሲሆን ችግሩን ለመቅረፍ ከሚመለከታቸው አካላት ጋር በቅንጅት በመስራት በትምህርት ጥራት ላይ ትኩረት ማድረግ አስፈላጊ መሆኑን ተጠቁሟል። በምክክር መድረኩ አራት ሰነዶች ቀርበው ውይይት የተካሄደባቸው ሲሆን በውይይት መድረኩም የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የጠቅላይ ፍርድ ቤት፣ የፌዴራል ፖሊስ አመራሮችና ሚኒስትር ዴኤታዎችም ተገኝተዋል። በኢትዮጵያ ጅቡቲና ሱዳን ላይ አዲስ የወባ ትንኝ ዝርያ መታየቱን ተመራማሪዎችን ጠቅሶ ሲኤንኤን ዘግቧል። በኔዘርላንድ የሕክምና ዩኒቨርሲቲና በኢትዮጵያ የሚገኘው የአርማወር ሃንሰን የምርምር ማዕከል አውጥተውታል ያለውን አዲስ ምርምር በዋቢነት የጠቀሰው ሲኤንኤን ተገኝቷል የተባለው የወባ ትንኝ ዝርያ አስጊ መሆኑን ነው በዘገባው ላይ ያመለከተው። ከጥቂት ዓመታት በፊት ትንኙ አፍሪካ ላይ ታይታ እንደነበር በመጠቆምም በአሁኑ ወቅት ኢትዮጵያን ጨምሮ በአንዳንድ የአፍሪካ ሀገራት ከተሞች ውሃ በሚጠራቀምባቸው አካባቢዎች መታየቷን ነው የገለጸው። ይህች የወባ ትንኝ የምታስከትለው የወባ በሽታ ዝርያም ከዚህ ቀደም በሀገራችን ከነበረው የወባ በሽታ በበለጠ በርካቶችን ሊያጠቃ እንደሚችል ተመራማሪዎቹ ገልጸዋል ሲል ሲኤንኤን አክሏል። ከዚህ ቀደም ባሉት ጊዜያት የወባ በሽታ ትንኞች በገጠራማ አካባቢዎች የሚታዩ ቢሆንም ይህችኛዋ ትንኝ ግን ኢትዮጵያን ጨምሮ በሱዳንና በጅቡቲ ከገጠር ይልቅ በከተሞች ላይ መታየቷም ነው የተነገረው። ይህም በሀገራቱ በሽታው እንዳይስፋፋ ያሰጋልም አስብሏል። ምንም እንኳን የወባ በሽታ በሕክምና የሚድን ቢሆንም እንደ ዓለም ጤና ድርጅት መረጃ በዓለማችን 94% የሚሆነው የወባ በሽታ የሚመዘገበው በአፍሪካ መሆኑ የተጠቆመ ሲሆን በአውሮፓውያኑ 2019 ብቻ ከ400 ሺህ በላይ አፍሪካውያን በወባ በሽታ የተነሳ መሞታቸውም ተነግሯል። እኛም በኢትዮጵያና በሌሎች ሀገራት አዲስ ተስተውሏል የተባለውን የወባ ዝርያ አስመልክቶ ማብራሪያ ለመጠየቅ ወደ ጤና ሚኒስቴር ስልክ የደወልን ሲሆን በዚሁ ዙሪያም ምርምሩን ካካሄደውና ይፋ ካደረገው አርማወር ሃንሰን የምርምር ማዕከል ጋር በመሆን የፊታችን ሐሙስ ለመገናኛ ብዙኃን መግለጫ እንደሚሰጥም ምላሽ ሰጥቶናል። በመሆኑም በዚህ መግለጫ ላይ አዲስ ታይቷል ስለተባለው የወባ ትንኝ ዝርያ የሚሰጡ ማብራሪያዎችን በወቅቱ ተከታትለን ወደ እናንተ የምናደርስ መሆናችንን ከወዲሁ ለመጠቆም እንወዳለን።